አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአዝሃሩል ሀበሻ ዩቲዩብ ተከታታዮች እንደምን አላችሁ? ረመዳን ሙባረክ። እንኳንም ለተከበረው ወርሃ ረመዳን በሰላም አደረሳችሁ አደረሰን። አላሁ ዐዘ ወጀል የተለያዩ የጉፍራን፣ የራህማ፣ የተውበት በሮችን ይከፍትልናል። በዓመት አንድ ጊዜ የሚመጣው ደግሞ ይህ ሰይዱ ሽሁር የተሰኘው የወራቶች ሁሉ አለቃ፣ የወራቶች ሁሉ አይነታ የሆነውን ረመዳን ወርን ደግሞ በዓመት አንድ ጊዜ አላህ ያደርሰን ያመጣልንና በዚህ ወር ውስጥ የተለያዩ ዒባዳዎችን እንድንፈጽም አላሁ ዐዘ ወጀል አዞናል። አላሁ ዐዘ ወጀል በተከበረው የቁርአን አንቀጹ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም፣ በእናንተ ላይ ኡመተ ሙሐመድ ሆይ፣ በእናንተ ላይ ወርሃ ረመዳን ግዴታ ተደርጓል፣ ተደንግጓል፣ በባለፉት ኡማዎች ላይ እንደተደነገገው ሁሉ ይለናል። ለዓለኩም ተተቁን ነው መጨረሻው። አላህን እንድንጠነቀቅ፣ አላህን እንድንፈራ ዘንድ ነው ረመዳን ግዴታ የተደረገው እንጂማ ረመዳንን በመጾማችን ምክንያት በመራባችን፣ በመጠማታችን፣ ሐላል ከሆኑ ተግባራቶቻችን በመከልከላችን ምክንያት ለአላህ ምንም የምንጨምርለት ነገር ወይም ደግሞ ከአላህ ክብር ብንተውም የምናጎድለው ነገር የለም። ይልቁንስ ወርሃ ረመዳን ወደኛ የመጣው ራሕማ ይዞ ነው፣ እዝነት ይዞ ነው፣ መግፊራ ይዞ ነው፣ መሀርታን ይዞ ነው፣ ወንድማማችነትን አብሮነትን ይዞ ነው። ስለዚህ ኢንሻ አላሁ ተዓላ ይህንን ረመዳን በተቻለ መልኩ ወደ አላህ ቀረቤታው ኖሮን ከራሳችን ጋር ተናበን፣ ከማህበረሰቡ ጋር ተዋህደን፣ ከአላሁ ዐዘ ወጀል ጋር ተቀራርበን የምንወጣበት፣ አላህ ዒትቁ ሚነናር ከተባሉት ሰዎች እንዲያደርገን አላህን የምንማጸንበት ትልቅ የሆነ ወር ነው። ወሩ የመግፊራ ወር ነው። በዚህ ወር ውስጥ ያልተማረ ሰው በየትኛው ወራት ሊማር ይችላል? በዚህ ወር ውስጥ ወደ አላህ ያልተመለሰ ሰው በየትኛውም ወር ይመለሳል ተብሎ አይከጀልም። በዚህ ወር ውስጥ ቁርአንን በደንብ አድርጎ ያላነበበ ሰው በየትኛውም ቀን በየትኛውም ወራትና ጊዜ ያነባል ተብሎ አይታሰብም። ስለዚህ ወሩ ታላቅ ወር ነው። ወሩ ሸይጣን የሚታሰርበት፣ ጀሃነም የሚከረቸምበት፣ የጀነት በሮች የሚከፈቱበት፣ የአላህ እዝነት የሚንቧቧበት፣ ሰዎች የሚፋቀሩበት፣ የሚዋደዱበት፣ ሀብታሞች ለድሆች የሚመጸውቱበት የአብሮነት የአንድነት ረመዳን ነው። የዘንድሮውን ረመዳን ለየት የሚያደርገው ደግሞ ለኢትዮጵያ ሙስሊም ማህበረሰብ አንድ አዲስ የሆነ በታሪኳ አይታው የማታቀው የአንድነት ጊዜ መሆኑ ነው። መጅሊሳችን በዑለማዎች እጅ ጥላ ስር ማረፉ ትልቅ የሆነ ብስራት ነው። እንግዲህ ረመዳን ከዚህ ብስራት ጋር መጥቶልናል። ረመዳንን በደስታ በፍቅር እንወጣው ዘንድ አዝሃሩል ሀበሻ መልቲሚዲያ ፕሮዳክሽን ምኞቱን ወደ እናንተ ያቀርባል። ይሄ እንግዲህ የመክፈቻዬ ነው። ተከታታይ ረመዳንን የሚመለከቱ ፕሮግራሞችን ወደ እናንተ የማደርሰው ወንድማችሁ አደም መሐመድ ነኝ። አብራችሁን ትቆያላችሁ። ለዛሬ እንደ መግቢያ ይህንን ካልኩኝ ይበቃኛል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።